ፍርሃት በኃጢአት ምክንያት ወደ ሰው ልጆች የመጣ፣ በአብዛኛው ደግሞ አጋንንታዊ የሆነ የአጋንንት መሳሪያ ነው። እግዚአብሔር ለሆነ ዓላማ ሲጠራን ወይ ደግሞ በሕይወታችን በሰጠን ራእይ እንድንዘረጋና እንድንሰራ ስናስብ የምንፈራቸው ብዙ እውነተኛ የሚመስሉ ሐሳቦች ይኖራሉ። እነዚህ ሐሳቦች እርምጃ እንዳንወስድ የሚያደርጉን ሐሳቦች ናቸው። እንድንፈራና አርፈን እንድንቀመጥ፣ ስራ እንዳንጀምር፣ የሆነ እርምጃ እንዳንወስድ እጅና እግራችንን አስረው የሚያስቀምጡን ብዙ እውነት የሚመስሉ መረጃዎች በእጃችን ይኖራሉ። ግን አንድ ማስተማመኛ አለን። ልናውቅ የሚገባን ነገር እግዚአብሔር ከኛ ጋራ ነው። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ይህ በ Kingdom Light Ministry በጂኤምኤም ቴሌቪዥን የሚተላለፍላችሁ ፕሮግራም ነው። ዛሬ በአንድ የመጽሐፍ ቅዱስ ሐሳብ ወደ እናንተ መጥቻለሁ። የማካፍላችሁ የመጽሐፍ ቅዱስ ክፍል በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 እና ኢሳይያስ 41:10ን መሰረት ያደረገ ይሆናል። የስብከቱ ርዕስ ወይም የመልእክቴ ርዕስ እንዴት ነው ፍርሃትን የምናሸንፈው የሚል ነው። ከዛ በፊት እስኪ እንጸልይ። የዘላለም አባት እግዚአብሔር ሆይ፣ በናዝሬቱ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። አቤቱ አምላካችን፣ ቃልህ እንደሚናገር ሁለትም ሶስትም ሆናችሁ በስሜ በተሰበሰባችሁበት እኔ በዚያ እገኛለሁ እንዳልክ፣ አቤቱ እግዚአብሔር ሆይ በመካከላችን ስላለህ እጅግ አድርጌ አመሰግንሃለሁ። ዛሬ ደግሞ እንዴት አድርገን ፍርሃትን ከሕይወታችን ማስወገድ እንዳለብን፣ እንዴት ፍርሃት ማሸነፍ እንዳለብን ልንማር በፊትህ አለንና ጌታ መንፈስ ቅዱስ ሆይ እንድታስተምረን በክርስቶስ ኢየሱስ ስም እኔ ጸልያለሁ። በዚህ ሰዓት በፍርሃት ውስጥ ያለ ሰው በክርስቶስ ኢየሱስ ስም ካለበት ፍርሃት ነፃ እንዲሆን እኔ ጸልያለሁ። በሕመም ምክንያት የሚፈራ፣ በዕዳ ምክንያት የሚፈራ፣ በተለያየ የሕይወት ሁኔታ ውስጥ፣ በተለያየ የሕይወት ጭንቅ ውስጥ ሆኖ ለሚፈራ ሰው እጸልያለሁ። በናዝሬቱ በጌታ በኢየሱስ ክርስቶስ ስም ካለበት ፍርሃት ነፃ እንዲሆንና ሕይወቱ ደግሞ የተስተካከለ እንዲሆን እጸልያለሁ። እግዚአብሔር ሆይ ደግሞ ስለሰማን ተመስገን። እግዚአብሔር ሆይ እኔ ደግሞ መናገር እንድችል እንድትረዳኝ፣ ማስተማር እንድችል እንድትረዳኝ በክርስቶስ ኢየሱስ ስም እጸልያለሁ። የሚሰሙት ደግሞ የሰሙት ቃል በእምነት ከእነርሱ ጋር እንዲዋሃድ ደግሞ እግዚአብሔር ሆይ ፍሬን እንዲያፈራ በክርስቶስ ኢየሱስ ስም ጸለይኩኝ። አሜን። ለመጀመሪያ ጊዜ ፍርሃት በመጽሐፍ ቅዱስ ተጽፎ የምናገኘው በዘፍጥረት ምዕራፍ 3 ቁጥር 10 ላይ ነው። አዳምና ሔዋን ልክ ፍሬውን ከበሉ በኋላ እርቃናቸውን መሆናቸውን ሲያውቁ ከእግዚአብሔር ተሸሽገው ነበረ እና እግዚአብሔር መጥቶ ባናገረው ጊዜ ፈርቼ ተደብቄአለሁ አለ። እና ለመጀመሪያ ጊዜ ፍርሃት የሚለው ቃል በዚህ የመጽሐፍ ቅዱስ ክፍል ውስጥ ነው የምናገኘው። ፍርሃት በኃጢአት ምክንያት ወደ ሰው ልጆች የመጣ፣ በአብዛኛው ደግሞ አጋንንታዊ የሆነ የአጋንንት መሳሪያ ነው። ሰይጣን ብዙ ጊዜ የሰዎችን ሕይወት ለመያዝ፣ የሰዎችን አረማመድ፣ የሰዎችን ብልጽግና፣ ጤንነት፣ ማንኛውንም የሕይወታችንን ክፍል ለማሸነፍ ሲፈልግ ፍርሃትን ወደ ሰው ልጆች ይልካል። መቼ ሰው በሕይወቱ ሲኖር ፈርቼ አላውቅም ሊል አይችልም። ምናልባት ፈርቼ አላውቅም ካለ አንድ ሰው በልዩነት ልናየው እንችላለን እንጂ ፍርሃት በአንድም በሌላም የፍርሃታችን ሁኔታ ይለያይ እንጂ ብዙዎቻችን በሕይወታችን የምንፈራበት የምንደነግጥበት ጉዳዮች ይኖሩናል። ፍርሃት እጅግ በጣም አደገኛ ነው። ለምሳሌ አንድ የሆነ ነገር ለመጀመር አስበን ያንን ነገር እንዳናደርግ የሚይዘን ፍርሃት ነው። ምክንያቱም ለምሳሌ አንድ ሰው ቢዝነስ መጀመር ቢያስብ ብከስርስ፣ ገንዘቤ ቢያልቅስ፣ የሆነ ነገር በሆንስ እያለ ይፈራል። ፍርሃት ጤናማ ፍርሃት አለ፣ ጤናማ ያልሆነ ፍርሃት አለ። ጤናማ የሆነው ፍርሃት እኛን ከአደጋ የሚጠብቀን ነው። ምክንያቱም ለምሳሌ አንድ ሰው ከከፍታ ላይ ለመዝለል ይፈራል። የሚፈራው ራሱን ለመጠበቅ ነው። ይህ ጤናማ ፍርሃት ነው። ዛሬ እኔ መናገር የምፈልግበት ርዕስ ግን ጤናማ ስላልሆነው ሕይወታችንን ስለሚጎዳው ፍርሃት ነው። ዛሬ በመጽሐፍ ቅዱስ የተጠቀሱ ፈርተው የነበረ ግን ፍርሃታቸውን ያሸነፉ ስለ አንዳንድ የእምነት አባቶች እያነሳን ሕይወታቸውን እናያለን። ከነሱ ሕይወት የምንማረው ብዙ ነገር ስላለ ስለ እነሱ ሕይወት የምንመለከት ይሆናል። ከዛ በፊት ግን ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7ን ላንብብላችሁ። እንዲህ ይላል፣ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። ሰዎች የሚፈሩት ብዙ ነገር አለ። አንዳንዶች ሞትን ይፈራሉ። ዕለት ዕለት ስለ ሞት በማሰብ በፍርሃት ውስጥ ይኖራሉ። አንዳንዶች ደግሞ ሰው ፊት ቆመው ማውራት ይፈራሉ። ይሄ በሕዝብ ፊት ቆመው፣ ከሁለት በላይ የሆኑ ሰዎች ፊት ቆመው መናገርን የሚፈሩ፣ ምናልባት እነዚህ ሰዎች በጣም ትልልቅ የተማሩ ሰዎች ሊሆኑ ይችላሉ። ግን በአንድ ርዕሰ ጉዳይ በሰዎች ፊት ቆማችሁ አውሩ ስትሏቸው ሲንቀጠቀጡ ታያላችሁ። ሲያልባቸው፣ መናገር ሲያቅታቸው ታያላችሁ። እነኚህ ሰዎች ምንም እንኳን የተማሩ እውቀት ያላቸው ቢሆኑም ፍርሃት በኃይል ስለተቆጣጠራቸው በውስጣቸው ያለውን እውቀት እንኳን አውጥተው መናገር በማይችሉበት ሁኔታ ውስጥ ሲሆኑ ታያላችሁ። አንዳንዶች ደግሞ እግዚአብሔር አይረዳኝም፣ እግዚአብሔር ረስቶኛል ብለውም ይፈራሉ። በእግዚአብሔር የተረሱ የሚመስላቸው ሰዎች አሉ። እግዚአብሔር አይረዳኝም፣ ጸሎቴን አይመልስልኝም፣ እንደውም ደግሞ ኃጢአቴንም እግዚአብሔር ይቅር አይለኝም ብለው የሚፈሩ ሰዎች አሉ። ብዙዎቻችን የምንፈራው ፍርሃት ይለያያል። አንዳንዶች በአውሮፕላን መሄድ ይፈራሉ። አንዳንዶች ሸረሪት ይፈራሉ። ብዙ የምንፈራቸው ነገሮች አሉ። እስኪ በመጽሐፍ ቅዱስ ውስጥ ፈርተው የነበረ ደግሞ ፍርሃታቸውን ስላሸነፉ ስለ አንዳንድ ሰዎች እንመልከት። በመጀመሪያ የሙሴን ታሪክ እንመልከት። በዘጸአት ምዕራፍ 3 ቁጥር 11 እግዚአብሔር ሙሴን የእስራኤልን ሕዝብ ከግብፅ ባርነት እንዲያወጣ ስለፈለገ በሲና ተራራ ላይ አገኘውና ሂድና የእስራኤልን ሕዝብ ከግብፅ ባርነት ታወጣልኛለህ ብሎ ይለዋል። ሙሴ ግን ከግብፅ ባርነት እስራኤልን ለማውጣት የሚችልበት አቅምና እውቀት እንደሌለው ስለ ራሱ ዝቅተኛ ግምት ስለነበረው እኔ አልችልም ብሎ አራት ምክንያቶችን ሲያቀርብ እናያለን። ለመጀመሪያ ሙሴ ያቀረበው ምክንያት ወደ ፈርዖን የምሄድ የእስራኤልንም ልጆች ከግብፅ የማወጣ እኔ ማን ነኝ አለ። እኔ ማን ስለሆንኩኝ ነው እስራኤልን ከግብፅ ሄጄ የማወጣው ብሎ ስለ ራሱ ተናገረ። እኔ አልችልም፣ ብቁ አይደለሁም ብሎ ለእግዚአብሔር ሲመልስለት እናያለን። ሁለተኛ ሙሴ የፈራበት ምክንያት፣ ሁለተኛ ምክንያቱ አንተ ደግሞ ማንነህ አለ። ስለ እግዚአብሔር ማንነት ማወቅ ፈለገ። እኔ አምኜህ ወደ ግብፅ የምሄደው አንተ ማን ስለሆንክ ነው? ራስን ግለጥልኝ ብሎ በእግዚአብሔር ላይ ጥያቄ ሲያስነሳ እናያለን። ይህንን ሐሳብ የምናገኘው በዘጸአት ምዕራፍ 3 ቁጥር 13 ላይ ነው። ሶስተኛ ደግሞ ሙሴ እንዲህ አለ፣ አያምኑኝም፣ አይቀበሉኝም አለ። ሄጄ የእስራኤል አምላክ እግዚአብሔር ከግብፅ ምድር ያወጣችኋል ብዬ ብነግራቸው አያምኑኝም፣ አይቀበሉኝም አለ። ገና ለገና ምንም ሳይናገር ይቀበሉት አይቀበሉት እንኳን በማያውቅበት ሁኔታ ብነግራቸው አይቀበሉኝም አለ። በአራተኛ ደረጃ ሙሴ ያቀረበው ምክንያት ጌታ ሆይ እኔ አፌ ኮልታፋ ምላሴም ጠያፍ የሆነ ሰው ነኝ አለ። ኮልታፋ ሰው ነኝ፣ በሕዝብ ፊት ቆሜ መናገር አልችልም፣ ተናግሬ ማሳመን አልችልም፣ ኮልታፋ ሰው ነኝ፣ ስለዚህ ወደ ግብፅ መሄድ አልችልም፣ ብቁ አይደለሁም አለ። ስለ ሙሴ ግን በሐዋርያት ሥራ ምዕራፍ 7 ቁጥር 20 እስከ 22 ሲናገር ሙሴም ይላል የግብፅን ጥበብ ሁሉ ተማረ፣ በቃሉና በሥራውም የበረታ ሆነ ይላል የሐዋርያት ሥራ። ሙሴ ከግብፅ ከመሸሹ በፊት ለ40 ዓመት በፈርዖን ቤት አድጓል። በዚያን ጊዜ የግብፅን ጥበብ ተምሯል፣ የግብፅን ዕውቀት አግኝቷል። በንግግርም የበረታ በእውቀትም የበረታ ሰው ነበረ። ሸሽቶ ግን የበግ ጥበቃን ለ40 ዓመት ከጠበቀ በኋላ ንግግር እንደማይችልና እውቀት እንደሌለው ተሰማው። ስለዚህ ሙሴ ለመፍራቱ አራት ምክንያቶች አሉት። አንደኛ ብቁ እንዳልሆነ ያስባል። ሁለተኛ የእግዚአብሔር ማንነትን መረዳት ፈልጓል። በእግዚአብሔር ያለው እምነት ዝቅተኛ ነበረ። ሶስተኛ ደግሞ ሄጄ ብነግራቸው ሊያምኑኝ አይችሉም ብሎ ተጠራጠረ። በአራተኛ ደረጃ ንግግር አልችልም፣ በሰው ፊት ቆሜ መናገር አልችልም አለ። ብዙዎቻችን የምንፈራባቸው አስተማማኝ የምንላቸው ምክንያቶች ይኖሩናል። አንዳንድ ጊዜ ደግሞ እንዲሁ በምናባችን አስበን ባልተረጋገጠ ሁኔታ ልንፈራ እንችላለን። ሙሴ እርግጠኛ ሆኗል። ምክንያቱም እነዚህ አራት ምክንያቶች የእስራኤልን ሕዝብ ከግብፅ ምድር ሊያወጣ የማይችልባት እንቅፋት ይሆናሉ ብሎ ፈርቷል። እግዚአብሔር ግን promise ገባለት። እንዲህ አለው። እግዚአብሔር የገባለት promise ወይም እግዚአብሔር እሱን ያበረታታበትና የሰጠው ማስተማመኛ አራት ማስተማመኛዎችን ለሙሴ ሰጠው። የመጀመሪያው እኔ ካንተ ጋር እሆናለሁ አለ። አሁን ወደ ግብፅ የምትሄደው ብቻህን አይደለም፣ ከእኔ ጋር ነው የምትሄደው። እኔ ከአንተ ጋር እሆናለሁ። ይህን ሐሳብ ዘጸአት ምዕራፍ 3 ቁጥር 12 ላይ ነው የምታገኙት። እግዚአብሔር ምን አለው ለሙሴ? እኔ ከአንተ ጋር እሆናለሁ፣ ወደ ግብፅ ትሄዳለህ ብሎ አደፋፈረው። ሁለተኛ ደግሞ እንዲህ አለው፣ ራሱን ገለጠለት። አንተ ማነህ ብሎ ስለጠየቀው እኔ እኔ ነኝ አለው። እኔ እኔ ነኝ። እንዲህ ብለህ በሆነ ስም ልጠራኝ አትችልም። ሁሉን ይችላል ብትለኝ ሁሉን ደግሞ አውቃለሁ፣ በሁሉ ቦታ እገኛለሁ። በአንድ ስም ልትጠራኝ የምትችለኝ አይደለውም። እኔ በቃ እኔ ነኝ ብሎ ለሙሴ መለሰለት። በሦስተኛ ደረጃ እንዲህ አለው፣ እግዚአብሔር አብሮት መሆኑን በተአምራት አሳየው። ተአምራቶቹን በፊቱ አድርጎ እግዚአብሔር ከሙሴ ጋር እንዳለ ለሙሴ ማስተማመኛን ሰጠው። በአራተኛ ደረጃ እግዚአብሔር ለሙሴ ያደረገለት አሮንን ረዳት አድርጎ ሰጠው። ብቻውን አላከውም። እንደዚህ ነው እግዚአብሔር ለሆነ ዓላማ ሲጠራን ወይ ደግሞ በሕይወታችን በሰጠን ራእይ እንድንዘረጋና እንድንሰራ ስናስብ የምንፈራቸው ብዙ እውነተኛ የሚመስሉ ሐሳቦች ይኖራሉ። እነዚህ ሐሳቦች እርምጃ እንዳንወስድ የሚያደርጉን ሐሳቦች ናቸው። እንድንፈራና አርፈን እንድንቀመጥ፣ ስራ እንዳንጀምር፣ የሆነ እርምጃ እንዳንወስድ፣ ምንም አይነት እርምጃዎችን እንዳንወስድ እጅና እግራችንን አስረው የሚያስቀምጡን ብዙ እውነት የሚመስሉ መረጃዎች በእጃችን ይኖራሉ። ግን አንድ ማስተማመኛ አለን። ልናውቅ የሚገባን ነገር እግዚአብሔር ከኛ ጋር ነው። ከሙሴ ጋር የነበረ እግዚአብሔር ዛሬም ከኛ ጋር አለ። ጌታ ኢየሱስ እንዲህ አለ፣ እስከ ዓለም ፍጻሜ ከእናንተ ጋር እሆናለሁ አለ። ይህ ዓለም እስኪያልፍ ድረስ፣ ይህ ዓለም እስኪፈጸም ድረስ እግዚአብሔር ከኛ ጋር ነው። ይህ ድፍረታችን ነው። ይህ እምነታችን ነው። ታዲያ እግዚአብሔር ይህንን ማስተማመኛ ለሙሴ ከሰጠው በኋላ ውጤቱ ምንድን ነው የሆነው? ሙሴ እግዚአብሔር ከእርሱ ጋር እንዳለ ካወቀ በኋላ ወደ ግብፅ ነው የሄደው። መንቀሳቀስ ጀመረ። የበግ ጥበቃውን ትቶ ከሚኖርበት ሀገር ከሚኖርበት ስፍራ ተነስቶ ወደ ግብፅ ሀገር እንዲሄድ ሆነ። እምነት የሆነው ምንድን ነው? የእግዚአብሔር አብሮነት ነው። የእግዚአብሔር አብሮነት ነው። ስለዚህ ሙሴ ይሄንን ስለተቀበለና እርምጃ ስለወሰደ በዓለማችን ልንረሳው የማንችል፣ በመጽሐፍ ቅዱስ ልንረሳው የማንችል አንድን ሕዝብ፣ አንድን nation ከግብፅ ነቅሎ የወጣ ያሻገረ መሪ ሊሆን ችሏል። ፈሪ የነበረ ሰው ነው ሙሴ። መናገር አልችልም፣ በሕዝብ ፊት መናገር አልችልም ሲል የነበረ ነበር ሙሴ። እኔ ማነኝ ብሎ ስለ ራሱ ዝቅተኛ ግምት የነበረው ነው ሙሴ። ግን እግዚአብሔርን ሲያገኘው፣ እግዚአብሔር ሲናገረው፣ በእምነት ሲሞላ እስራኤልን ከግብፅ ይዞ የመውጣትን እምነት አቅም አገኘ። የሚገርመው ነገር በዘጸአት ምዕራፍ 14 ቁጥር 13 ላይ ሄዳችሁ ስታዩ የእስራኤልን ሕዝብ ሙሴ ይዞ መውጣት ከጀመረ በኋላ ከፊት ለፊታቸው የኤርትራ ባህር ጠበቃቸው። የኤርትራን ባህር መሻገር የሚችሉበት ምንም አይነት አቅም የላቸውም እግዚአብሔር ካልረዳቸው በስተቀር። ከኋላ ደግሞ የፈርዖን ጦር እየመጣ መሆኑን ሲያዩ ሕዝቡ በሙሴ ላይ ጮሁበት። ሙሴ ይፈራ የነበረ ያ ሙሴ እንዲህ አላቸው፣ አትፍሩ አላቸው። ፈርቶ የነበረው ሙሴ ፍርሃቱን አስወግዶ ጥሎ እሱ ደግሞ ሌሎች እንዳይፈሩ የመበርታት ምክንያት ሆነ ማለት ነው። ከዚህ ምንድን ነው የምንማረው? አንደኛ እግዚአብሔር ብቁ ሰዎችን አይደለም የሚፈልገው። እግዚአብሔር በቃ እከሌ የሚባለው ሰው ይህንን ሊሰራልኝ ብቃት አለው ብሎ አይደለም የሚነሳው። እግዚአብሔር በሰዎች ሊሰራ ሲያስብ ሰዎች ያላቸውን አቅም አይቶ ሳይሆን እግዚአብሔር ራሱን ተማምኖ ነው የሚመጣው። እግዚአብሔር ሙሴን ተማምኖ አይደለም። ሙሴ የተለየ quality ስላለው አይደለም።
ስለ ሙሴ ማሰማን። ሙሴ መናገር የማይችል ሰው ነው። ሙሴ በራሱ የማይተማመን ሰው ነበረ። ግን እግዚአብሔር ራሱን ተማምኖ ነው ወደ ሙሴ የመጣው። ብዙ ጊዜ ወደ ራሳችን ሲመጣ እግዚአብሔር የሆነ ስራ እንድንሰራ ሲፈልግ የሆነ quality ስላለን በጣም የምንገርም ሰዎች ስለሆንን አይደለም። እግዚአብሔር ራሱን አይቶ ነው ወደኛ የሚመጣው። ሁለተኛ፣ እግዚአብሔር የጠራቸውን ሰዎች ያስታጥቃቸዋል። እንዲሁ በባዶ እጅ አያሰማራ። ለምሳሌ እግዚአብሔር የሆነ vision ን ሲሰጠን አብሮ provision ይመጣል። ማለት የሆነ ራእይን ሲሰጠን ራእዩን የምናስፈጽምበትን ደግሞ አቅርቦትን እግዚአብሔር ያደርጋል። እግዚአብሔር ምንም ነገር ሳይኖረን ወደኛ ሊመጣ ይችላል። ምንም ገንዘብ ሳይኖረን፣ ምንም እውቀት ሳይኖረን፣ ምንም የሚታይ ነገር ሳይኖረን እግዚአብሔር የሆነ ስራን እንድንሰራለት ወደ ሕይወታችን ይመጣል። በዚያን ጊዜ እኛ የሚታየን የሌለን ነገር ነው እንጂ ያለን ነገር አይታየንም። ምናልባት ጉዳዩ ገንዘብ የሚያስፈልገው ከሆነ እኔ እኮ ገንዘብ የለኝም እንላለን። እግዚአብሔር ከሆነ ራእዩን የሰጠን አቅርቦትም የሚያደርገው ራሱ እግዚአብሔር ነው። በሶስተኛ ደረጃ እግዚአብሔር ጉድለታችንን ይሞላል። በጎደለን ነገር ለምሳሌ መናገር አልችልም ሲል ሙሴ ምንድን ነው ያለው? አንደበትን የፈጠርኩት ጆሮን የፈጠርኩ እኔ አይደለሁም አለ። ለእግዚአብሔር የሚሳነው ነገር የለም። የጎደለንን ነገር እግዚአብሔር ራሱ ሞልቶ ወዳሳየን ራእይ ያስገባናል ማለት ነው። እንግዲህ ስለ ሙሴ ተመለከትን። ሙሴ ከነበረበት ፍርሃት ተላቆ የእስራኤልን ሕዝብ እንዴት ከግብፅ ይዞ እንደወጣ አይተናል። ማስተማመኛ ደግሞ የሆነለት ራሱ እግዚአብሔር ነው። ምክንያቱም እግዚአብሔር ካንተ ጋር እሆናለሁ ስላለው ያንን እምነት ይዞ ሙሴ ወጥቷል። እግዚአብሔር ደግሞ አቅርቦትም ብርታትም ሆኖት ሰዎችንም ደግሞ ሰጥቶታል። በሁለተኛ ደረጃ እስኪ የጌዲዮንን ሕይወት እንመልከት። መሳፍንት 6 ከቁጥር 11 እስከ 14። የእግዚአብሔርን መልአክ መጥቶ በኦፍራ ባለች ለአቢዔዝራዊው ለኢዮአስ በነበረች በአድባሩ ዛፍ በታች ተቀመጠ። ልጁም ጌዲዮን ከምድያማውያን ለመሸሸግ በወይን መጥመቂያ ውስጥ ስንዴ ይወቃ ነበረ። የእግዚአብሔርን መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ጌዲዮንም ጌታ ሆይ እግዚአብሔር ከእኛ ጋር ከሆነ ይህ ነገር ለምን ደረሰብን? አባቶቻችንስ እግዚአብሔርን ከግብፅ አውጥቶናል ብለው የነገሩን የነበረው ተአምራቱ ወዴት ነው? አሁን ግን እግዚአብሔር ትቶናል፣ በምድያማውያንም እጅ አሳልፎ ሰጥቶናል አለው። እግዚአብሔርም ወደ እርሱ ዘወር ብሎ በዚህ በጉልበት ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ አለው። እግዚአብሔር እስራኤልን ከምድያማውያን እጅ ለማዳን ጌዲዮንን ሲጠራው ጌዲዮን ፈርቷል። ምክንያቱም መጽሐፍ ቅዱስ እንደሚነግረን በወይን መጥመቂያ ውስጥ ስንዴን ይወቃ ነበር ይላል። ማንም ፈርቶ? ምድያማውያንን ፈርቶ። ይህ ሰው አሁን ፈርቷል፣ በፍርሃት ውስጥ ነው ያለው። ስለዚህ ጌዲዮን ሶስት ምክንያቶች አሉት ለፍርሃቱ። የመጀመሪያው እግዚአብሔር ትቶናል። እግዚአብሔር ባይተወን ኖሮ እነዚህ ምድያማውያን ንብረታችንን እህላችንን አያወድሙም ነበረ። አዎ እግዚአብሔር አባቶቻችንን ከግብፅ ምድር በተአምራት እንዳወጣ ሰምተናል። መናን እንዳበላቸው፣ የኤርትራን ባህር እንደከፈለላቸው፣ ብዙ ድንቆችና ተአምራትን እንዳደረገላቸው ሰምተናል። ግን ያ ተአምራቱ የት አለ? ስለዚህ እግዚአብሔር ትቶናል አለ። ሁለተኛ የጌዲዮን ምክንያት ወገኔ ከምናሴ ነገድ ነው፣ ከምናሴ ወገን ነው። ስለዚህ ከተጠቃው ከምናሴ ወገን ስለሆንኩኝ ይህንን ነገር ላደርግ አልችልም። እኔ ማን ነኝ አለ። እኔ ማን ስለሆንኩ ነው? ምክንያቱም አመጣጤ ከምናሴ ወገን ነው፣ ከተጠቃ ወገን ነው ብሎ ወገኑን ቤተሰቦቹን አየ። በሶስተኛ ደረጃ በአባቴ ቤት የሁሉ ታናሽ ነኝ፣ የመጨረሻ ልጅ ነኝ። ስለዚህ እኔ እስራኤልን ከምድያማውያን ላድን የምችልበት ምንም አይነት ነገር የለኝም ብሎ ምክንያት አቀረበ። እነዚህ ሶስት ሐሳቦች ለጌዲዮን የፍርሃቱ ምክንያቶች ናቸው። እግዚአብሔር ግን እንደዚህ አለው። አንደኛ አንተ ጽኑ ኃያል ሰው አለው። ጌዲዮን የለኝም ነው የሚለው። እግዚአብሔር ግን አንተ እኮ ጽኑና ኃያል ነህ አለው። የጌዲዮን ጽናትና ኃያልነት ከጌዲዮን የተነሳ ሳይሆን አብሮት ካለው ከእግዚአብሔር የተነሳ ነው። ይህንን mission ይህንን ስራ የሰጠው ከእግዚአብሔር ከሱ የተነሳ ነው። ሁለተኛ እኔ ካንተ ጋር እሆናለሁ አለው። ሁለተኛ ማስተማመኛው ልክ ሙሴንም እግዚአብሔር እንደዚህ ነው ያለው፣ እኔ ከአንተ ጋር እሆናለሁ ነው ያለው። ጌዲዮንንም እንደዚሁ ነው ያለው፣ እኔ ከአንተ ጋር እሆናለሁ አለው። ሶስተኛ እንደውም አለው ያሉት ሰራዊቶችህ ወይም ያለው ሕዝብ 32,000 በላይ ነው ያለው። እኔ ግን የምፈልገው 300ዎችን ብቻ ነው። በትንሽ መስራት እችላለሁ አለ። 32,000 ሰው አያስፈልግም። 32,000 ሰራዊት አያስፈልግም። እኔ እግዚአብሔር ስለሆንኩኝ ሁሉን ስለምችል አለው። በእነዚህ 300 ሰዎች ምድያማውያንን እንደ አንድ ሰው አድርገህ ትመታቸዋለህ አለው። እግዚአብሔር በደካሞች መስራት እንደሚችል ይሄው በእነዚህ ሁለት ሰዎች ምስክር ነው። ቅድም የሙሴን ታሪክ አይተናል። ሙሴ እስራኤልን ከግብፅ የሚያወጣበት ምንም አይነት አቅም እንደሌለው ራሱ ተናግሯል። ጌዲዮንም ደግሞ የእስራኤልን ሕዝብ ከምድያማውያን እጅ ማስወጣት የሚችልበት ምንም አቅም እንደሌለው ሶስት ምክንያቶችን ተናግሯል። በእነዚህ ምክንያት ፈርቷል። እግዚአብሔር ግን ለሁለቱም የሰጣቸው ማስተማመኛዎች አይታችሁ ከሆነ እኔ ካንተ ጋራ ነኝ የሚል ነው። ዛሬም እግዚአብሔር ለእኔና ለእናንተ ማስተማመኛ ሰጥቶናል። የእግዚአብሔር ቃል ሲናገር እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ የሚል ማስተማመኛን ሰጥቶናል። ስለዚህ እግዚአብሔር በደካሞች ይሰራል ማለት ነው። ምንም አንችልም ብለው አርፈው በተቀመጡ ሰዎች እግዚአብሔር ታሪክን ይሰራል። ሊጻፍ የሚችል ታሪክ እግዚአብሔር እዚህ ግቡ በማይባሉ ሰዎች፣ ምንም የለንም በሚሉ ሰዎች መስራት ይችላል። ጌዲዮን እዚህ ጋር ያነሳው ትንሽነቱን ተናግሯል። እንዲሁም ደግሞ የመጣበትን ዘርም ተናግሯል። የመጣበትንም ቤተሰብ ተናግሯል። ከምንም አይነት ቤተሰብ ልንወለድ እንችላለን። ምንም ከሌላቸው፣ ሀብት ከሌላቸው፣ በድህነት የሚኖሩ፣ በየትኛውም ሁኔታ ውስጥ ያሉ ቤተሰቦች ሊኖሩን ይችላሉ። አመጣጣችን ከምንም ይሁን ከማንም እግዚአብሔር ከኛ ጋር ይሁን እንጂ እግዚአብሔር በእኛ በደካሞች ታሪክን መስራት ይችላል። የኋላ ታሪካችንን ማሰላሰል አያስፈልገንም። ጌዲዮን የኋላ ታሪኩን ያሰላሰለው እግዚአብሔር እንደዚህ አድርጎ ነበረ፣ አሁን ግን አቁሟል ብሎ ወደ ኋላ ተመልሶ ታሪክን ጠቅሶ ሲናገር እናያለን። ታሪካችን ምንም አይነት ሊሆን ይችላል። የኋላ ታሪካችን ብዙ ደስ የማይል ሊሆን ይችላል። ጳውሎስ እንዲህ አለ፣ የኋላዬን ትቼ የፊቴን ለመያዝ እዘረጋለሁ አለ። በኋላ ታሪካችን አንቀመጥም፣ የፊታችን ለመያዝ ግን እንዘረጋለን። እንግዲህ ዛሬ የጌዲዮንንና የሙሴን ታሪክ አይተናል። እነዚህ ሁለት ሰዎች የፈሩበትንም ምክንያት አይተናል። እንዴት ደግሞ ደፋሮች ሆነው ታሪክን እንደሰሩ ደግሞ ተመልክተናል። የፈሩበት ምክንያቶች ምናልባትም አሳማኝ ሊሆን ይችላል፣ እውነትም ሊሆን ይችላል። ዛሬ የምንፈራበት ነገር የሚታይ፣ የሚዳሰስ፣ የሚጨበጥ ሊሆን ይችላል። ግን አንድ ማስተማመኛ አለን። ፈርተን ምንም ነገር ለማድረግ አንቀመጥም። ምክንያቱም ፍርሃት አጋንንት የሚጠቀምበት ክፉ የአጋንንት መሳሪያ ነው። አንድ ነገር እንዳንሰራ ሰይጣን ሲፈልግ ፍርሃትን ነው ወደ ሕይወታችን የሚለቀው። ስለዚህ ይህንን ነቅተን ተረድተን የሚመጣብንን ፍርሃት በእግዚአብሔር ቃል ውስጥ ሆነን የእግዚአብሔርን ቃል በማንበብና የእግዚአብሔርን ቃል በመሞላት ውስጣችን በእምነት እንዲሞላ በማድረግ ፍርሃታችንን ወደ እምነት ልንቀይረው ይገባል። የቀረውን ሐሳብ በሚቀጥለው ሳምንት የምናይ ይሆናል። Kingdom Light Ministry የተለያዩ መንፈሳዊ ሐሳቦችን ይዞ ወደ እናንተ መጥቷል። መጽሐፍ ቅዱሳዊ የሆኑ ሐሳቦችን፣ ትምህርቶችንና የወንጌል ስብከቶችን ወደ እናንተ የምናደርስ ይሆናል። የዩቲዩብ አካውንታችንን like፣ share፣ subscribe ማድረግን አትዘንጉ። ኢየሱስ ክርስቶስን እንደ ግል አዳኞ ለመቀበል ከወሰኑ የሚከተለውን ጸሎት ከኔ ጋር ይጸልዩ። እግዚአብሔር አባት ሆይ፣ በኢየሱስ ስም ወደ አንተ እመጣለሁ። ኃጢአተኛ መሆኔን እመሰክራለሁ። እናም ያንተን ይቅርታ እፈልጋለሁ። ኢየሱስ ክርስቶስ ለኃጢአቴ እንደሞተ ከሙታንም ደግሞ እንደተነሳ አምናለሁ። ከኃጢአቴ ርቄ በደሙ እንድታነጻኝ እለምንሃለሁ። ጌታ ኢየሱስ ሆይ ወደ ልቤ ግባ፣ አዳኝና ጌታዬ ሁነኝ። በቅዱስ መንፈስህ ሙላኝ። በየቀኑ ላንተ እንድኖር እርዳኝ። ስላዳንከኝ አመሰግንሃለሁ።
በኢየሱስ ክርስቶስ ስም አሜን።
ትርፉ ሞት ነው ተው ወንድሜ፣ አያዛልቅ ባጢአት መዋኘት። ወስነ ተቀበል ጌታን በልብ፣ ኃጢአት አያባብል ጨክነ ተወው ተወው ይቅርብ።